ካሉት ዛፎች ፍሬ ልንበላ እንችላለን። ነገር ግን እግዚአብሔር በአትክልቱ ቦታ መካከል ካለው ዛፍ ፍሬ አትብሉ፣ በእጃችሁም አትንኩት፣ ይህን ብታደርጉ ትሞታላችሁ ብሎ አስጠንቅቆናል ስትል መለሰችለት። እባቡም በፍጹም አትሞቱም፣ እግዚአብሔር ይህን ያዘዛችሁ ከዚያ ፍሬ በበላችሁ ጊዜ እንደ እግዚአብሔር እንደምትሆኑና ደጉን ከክፉ ለይታችሁ እንደምታውቁ አስቀድሞ ስለሚያውቅ ነው አላት። ሴቲቱ ዛፉ የሚያምር ፍሬውም ለመብላት የሚያስጎመጅና ጥበብ የሚያስገኝ እንደሆነ በተመለከተች ጊዜ ከፍሬው ወስዳ በላች፣ ለባሏም ከፍሬው ሰጠችው፣ እርሱም በላ። እንደበሉም ሁለቱም ወዲያው የማስተዋልን ጥበብ አገኙ፣ ራቁታቸውን እንደሆኑ ተገነዘቡ። ስለዚህ የበለስ ቅጠሎችን አገናኝተው ሰፉና በማገልደም እርቃናቸውን ሸፈኑ። በዚያን ቀን ምሽት እግዚአብሔር አምላክ በአትክልቱ ቦታ ውስጥ ሆኖ ሲመላለስ ድምፁን ሰሙ። ስለዚህ አዳምና ሚስቱ ከእግዚአብሔር አምላክ እንዳያያቸው በዛፎች መካከል ተደበቁ። ነገር ግን እግዚአብሔር አምላክ ሰውየውን ጠርቶ የት ነህ ያለኸው ሲል ጠየቀው። አዳምም በአትክልቱ ቦታ ውስጥ ያንተን ድምፅ ሰማሁ፣ ራቁቴንም ስለሆንኩ አንተን በመፍራት ተደበቅኩኝ አለ። እግዚአብሔርም ራቁትን እንደሆንክ ማን ነገረህ? አትብላ ያልኩህን ፍሬ ከዛፍ ወስደህ በላህን? አለው። ሰውየውም ይህቺ አብራኝ እንድትኖር የሰጠኸኝ ሴት ፍሬውን ከዛፉ ወስዳ ሰጠችኝና በላሁኝ። እግዚአብሔር አምላክ ሴቲቱን ለምን ይህንን አደረግሽ ብሎ ጠየቃት። እርሷም እባብ አታለለኝና በላሁኝ አለች። ለምን ይህንን አደረግሽ ብሎ ጠየቃት። ራቁትን እንደሆንክ ማን ነገረህ? አትብላ